ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። በዛሬው ፕሮግራማችን የምናወራው ስለ ግልጽነት ነው። አብራችሁን ሁኑ። በመግቢያ ላይ እንደነገርኳችሁ በጣም ሳቄ የመጣው ዛሬ ስላስነጠሰኝ ነው። Sorry፣ ይቅርታ፣ በጣም ያስነጠሰኝ በጣም በኃይለኛው ስለነበረ ነው። እሺ፣ ዛሬ የምናወራው ስለ ግልጽነት ነው። ግልጽነትን በተመለከተ ይሆናል። በጣም ለምን ይህንን ሀሳብ መረጥሽ ለምትሉኝ ሰዎች በጣም ግልጽ ባለመሆናቸው ምክንያት ብዙ ነገሮች እያጣን እንደሆነ ስለማስብ ነው። እና ደግሞ ግልጽነት የሚለው concept ራሱ በተሳሳተ መንገድ እየተረጎምነው እንደሆነ ስላሰብኩ ነው። መጀመሪያ ግልጽነት ምንድን ነው ማለት? ግልጽነት ማለት የተሰማንን ሀሳብ መናገር፣ የፍላጎቶቻችንን አለመደበቅ ማለት ነው። በተለይ በፍቅር ግንኙነት ላይ። ግን ግልጽነት ማለት ልቅነት አይደለም። ብዙዎቻችን ግልጽነትና ልቅነትን በጣም እናምታተዋለን። ልቅ መሆን አይደለም፣ የምንናገርበትን መንገድ ማወቅ አለብን። ለምሳሌ አንተ እኔ ግልጽ ነኝ ምናምን፣ እኔ የተሰማኝን ነው የምናገረው ብለህ የሰው ስሜትን ባላገናዘበ መልኩ፣ በሚጎዳ መልኩ መናገር የለብህም። ለምሳሌ ሚስት ተንጨባራ ብታያት "ምንድን ነው የመሰልሽው ደግሞ ዛሬ ጃርት መስለሻል" ምናምን ብትልም እንጂ አሁን ይሄ ግልጽነት ነው ወይስ ስድብ? ማለት እንዴት መናገር እንዳለብን። አሁን የአንተ ሀሳብ ለምሳሌ ፀጉርሽ ትክክል አይደለም ተንጨባሯል ለማለት ከፈለግ፣ ውዴ ምነው ዛሬ ፀጉር ቤት አትሄጂም እንዴ ምናምን ብትላት ያን ያህል የሚያናድድ ነገር አይሆንም። አንቺም ደግሞ አንተ ልጁን ዝጋታም ነገር ነህ፣ እኔ ለምንድነው ግን የማታወራው ምናምን ከምትዩ ግልጽ ነኝ ብለሽ ማለት ዝጋታም anyway አንዳንዴ በእርግጥ የምትናገሪበት መንገድ ይወስነዋል ለመናደድ እና ላለመናደድ። ግን በምን አይነት መልኩ የሆነ ክብርም የነፈግሽው እንዳይመስለው በምን አይነት መልኩ ነው መልእክትሽን deliver ማድረግ ያለብሽ የሚለውን ማወቅ አለብሽ። ዞሮ ዞሮ ግን ግልጽነት መልካም ነገር ነው። በተለይ እንዳልኳችሁ የፍቅር ግንኙነት ላይ፣ ትዳር ላይ ፍላጎቶቻችንን መናገር መቻል አለብን። ስንናገር ደግሞ እንዴት መናገር እንዳለብን ማወቅ አለብን። በጥበብ መሆን አለበት። ምንድን ነው መልካም ምላስ ቁጣን ታበርዳለች ነው የሚለው። ምን ማለት ነው? የምትናገሩበት መንገድ ከዛኛው ለምታገኙት ምላሽ በጣም ይወስኗል። በቁጣ እና በአለ አይደለ ይሄ ክብር በሌለው አይነት ንግግር የምትናገሩ ከሆነ ያኛውንም ሰው የባሰ ነው የምታናድዱት። እና ግልጽ ነኝ ተብሎም የሰው ስብዕና መንካት ትክክል አይደለም። ግን ደግሞ ፍላጎታችሁን ባትደብቁ መልካም ነው። በተለይ ደግሞ እኛ ማህበረሰብ ውስጥ ስለ ወሲባዊ ጉዳዮች ከትዳር አጋሮቻችን ጋር የማውራት ነገር አልተለመደም። ብዙ ጊዜ ወንዶች ይነግሩኛል፣ ከነሱ ከሚስቶቻቸው ይልቅ ጓደኞቻቸው ቅርብ ናቸው ስለዚህ ጉዳይ ለማውራት፣ ወይም ከባሏ ይልቅ የሴት ጓደኛዋ ቅርብ ናት ስለ ሴክስ ለማውራት። ለምን ሲሆን ጓደኞቻችንም መሆን ካለባቸው የትዳር አጋሮቻችን ናቸው መጀመሪያ best friend ኦቻችን መሆን ያለባቸው። የተለያየ issue ሊኖረን ይችላል። በወሲብ ደስተኛ ላንሆን እንችላለን። የምንፈልገው ላይደረግልን ይችላል። አሁን አንዳንዴ ብዙ ወንዶች እሱ የሚፈልገው ወሲብና እሷ የምትፈልገው ምንም የማይገናኝና ምን አለኝ አንዱ፣ ከሚስቴ ጋር በግልጽ መነጋገር ያቆምኩት የሆነ ጊዜ የምፈልገውን ነገር ነገርኳት ከወሲብ ጋር በተያያዘ ተጸየፈችኝ አለ። በቃ ተጸየፈች። ብዙ አልተናገረችም፣ ግን በፊቷ ያሳየችኝ expression ገለጻ በቃኝ አለ እዛ ጋር። በቃ ለዚህ ሴት ምንም ቢሆን ከዚህ በኋላ አልናገርም ብዬ እንዳስብ። በዛም ምክንያት ከዛ በኋላ የሚፈልገውን ፍለጋ ሌላ ሴት ጋር መሄድ ጀመረ። እንደዛ ብሎ ነው ከቤት መውጣት የጀመረው። አንዳንዴ ሰዎች የትዳር አጋሮቻችን፣ የፍቅር አጋሮቻችን ስሜታቸውን ሲነግሩን እየታዘብናቸው ፍርድ ላይ ቶሎ እየተቀመጠን ከዛ በኋላስ በጣም ሁለተኛ ግልጽ እንዳይሆኑልን ነው የምንዘጋባቸው።
ከዛ ከኛ ያጡትን ነገር ከሌላው ፍለጋ ይሄዳሉ ማለት ነው። በእርግጥ ከትዳር ውጪ ለመሄድ ምንም አይነት justification ትክክል ሊያደርገው አይችልም። ሚስቴ እንትን ስላለችኝ ነው ምናምን ምናምን ትክክል ሊያደርገው አይችልም action ን። ምክንያቱም ሁለት ስህተት ምንም እውነት ትክክልን አይፈጥርም አይደለም። ግን ደግሞ እንደ ምክንያት ሊሆን ይችላል። ምክንያቱ ትክክል ቢሆንም ባይሆንም ብዙዎች ከትዳራቸው ውጪ ሌላ ሴት ጋር ለማየታቸው አንዱ ነገር በግልጽ ሲናገሩ ለሚስቶቻቸው ሚስቶች በፍርድ ወንበር ተቀምጠው ነው የሚሰሟቸው። ቶሎ ለመፍረድ አንተ ይሄን ከየት ተማርከው፣ አንተ እኔን ምናምን። እንግዲህ አስቡት፣ የፍቅር አጋሩ ነሽ አንቺ፣ ሚስጥረኛው ካልሆንሽ፣ አንቺ best friend ኡ ካልሆንሽ፣ አንቺ ካላረግሽለት፣ ሚስቱ ካላረገችለት ማን ያርግለት ለዚህ ሰው? ማለት አንዳንዴ መረዳት ያለብንን ነገር መረዳት አለብን። በተለይ ትዳር ውስጥ ሴቶች ቶሎ ለመፍረድ አንቸኩል። ወንዶችም ብትሆኑ በተለይ ሴት ልጅ ግልጽ ሆና ስትነግራችሁ ባለጌ አድርጎ የመሳል፣ ፈጣጣ አድርጎ የመሳል፣ ይቺ አታፍርም እንዴ የማለት፣ እንዴ she's your wife፣ ሚስት እኮ ናት። አንድ አካል ናችሁ፣ ተጣምራችኋል። ስለዚህ የፈለገችውን ብትጠይቅ ከየት ተማርሽው፣ እንዴት አወቅሽ? ስለዚህ ዘንድሮ ሰው ብዙ ነገር ያነባል፣ exposure ኡ አለ ለብዙ ነገር፣ ብዙ ነገር ይሰማል። በጣም አይባልም። ሰውን የፈረድክበት ሲመስለው ወይም በፍርድ ላይ ቁጭ ብለህ የምትሰማው ሲመስለው ስሜቱን ከመናገር ይቆጠባል። ስለዚህ ግልጽነትን እንዳንለምድ ከሚያደርጉን ነገሮች መካከል አንዱ ሰዎች ይፈርዱብኛል ብሎ ማሰብ። በእርግጥም ደግሞ ሰዎች ይፈርዳሉ። ይህንን ነገር ግን አቁሙ። Who are we to judge? እኛ ማነን? በተለይ የፍቅር አጋሮቻችንን፣ የትዳር አጋሮቻችንን የምንፈርደው ማነን? ማናችንም እኮ ንጹህ አይደለንም። ራሳችንን እንደ ጻድቅ አናስብ። ሰው ፍላጎቱን ሲናገር እንደውም ሚስቱ ስለሆንኩ ነው ብሎ በደስታ ማለት ፍቃደኛ ነሽ አይደለሽም እሱ it's up to you። ግን at least ባልሽ እንዲያወራሽ open up እንዲያደርግ ከፈለግሽ አታስደንግጩ። አንተ ምናምን አትበዩ። ሰው ነፃ ሆኖ እንዲያወራን ከፈለግን እኮ ይሄ empathic listening፣ ይሄ ርህራሄ ያለበት ማዳመጥ፣ ከዛ ሰው ምንድነው shoe ሆኖ መስማት፣ በዛ ሰው ጫማ ራስን ማድረግ። እና ብዙዎቻችን ግልጽነትን እንዳንለምድ ያደረገን በጣም judgmental የሆነ ነገር ስላለ ነው። በጣም ፍርድ ላይ እንወዳለን። ፍርድ እኔ በጣም የምንፈርደው ማን ሆነን ነው እኛ? ማለት especially ሰው ፍላጎቱን ሲነግረን ቶሎ አንተ እንደዚህ ነህ እንደዚያ ነሽ የምንባባለው እኛ ማነን? እኛ እኮ የለንም እኮ እንደዚህ አይነት capacity። ማለት ኑሯችን ቢታይ እኮ በአንድም ሆነ በሌላ መልኩ ብዙ ድካም ብዙ ድክመት ያለብን ሰዎች ነን። ስለዚህ እንደውም ባልሽ ግልጽ እንዲሆንልሽ፣ ሚስት ግልጽ እንድትሆንልህ ከፈለግ አትፍረድ፣ አዳምጣት። ስታዳምጥ በርህራሄ አዳምጥ። የበለጠ ሰዎች open up እያደረጉ ስለ ፍላጎታቸው እያወሩ ስለሚያስጠላቸው፣ ስለሚወዱት ነገር፣ እንዲደረግላቸው ስለሚፈልጉት ነገር እየነገሩን ይመጣል። በዚህ ጊዜ ምን ይሆናል መሰላችሁ? የበለጠ ቦንዳችን፣ የበለጠ የሚያገናኘን ነገር በትዳራችን ውስጥ እየጠነከረ ይሄዳል ማለት ነው። በጣም strong እየሆነ ነው የሚሄደው። የበለጠ ፍቅሩ ያብባል፣ blossom ያደርጋል። Strength ኡ እየጨመረ ነው የሚመጣው። ሰዎች የበለጠ intimate እየሆኑ የውስጥ የውስጣቸውን የልብ የልባቸውን በተነጋገሩ ቁጥር እየበረታ ነው የሚሄደው። ስለዚህ ያለ ፍርድ ማዳመጥ፣ ፍላጎትን መናገር፣ የምትወዱትን የምትጠሉትን ነገር መናገር፣ ስናዳምጥም በርህራሄ መስማት በጣም መልካም ነገር እና ሊበረታታ የሚገባው ነገር ነው ማለት ነው። ጨርሻለሁ። ሀሳብ አስተያየት እቀበላለሁ። ምን ትላላችሁ በዛሬው ጉዳይ? Comment ላይ አስፍሩልኝ። Subscribe ያላደረጋችሁ subscribe አድርጉ። ወዳችኋለሁ።